ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ለቁርስ የሚሆን ፈጣን ዳቦ Brötchen፣ ትንሽዬ ዳቦ፣ እኔ የአገር ቤቱ ደግሞ ፍርኖ ዳቦ የሚባለው ማለት ነው። ጠዋት ተነስተን ዳቦ ጋግረን መብላት እንደምንችል አስባችሁ ታውቃላችሁ? ዛሬ እንዴት በጠዋት ተነስተን ምንም ጣጣ የሌለው ዳቦ አንድ አፍታ oven ውስጥ ከተን አብስለን ትኩስ ዳቦ ልንበላ እንደምንችል አሳያችኋለሁ። በተለይ weekend ላይ ቤት በምትሆኑ ጊዜ ትኩስ ዳቦ የምትወዱ ሰዎች የግድ ዳቦ ለመግዛት ወጥታችሁ ሱፐርማርኬት፣ Bäckerei ምናምን መሄድ፣ ዳቦ ቤት መሄድ አያስፈልግም። Oven ካለ kitchen ውስጥ እዛው ዳቦን ሱፐርማርኬት ወይም Bäckerei የምትሄዱበትን ደቂቃ ዳቦን ጋግራችሁ ትኩስ ዳቦ የቁርስ ገበታችሁ ላይ እንዴት ማቅረብ እንደምትችሉ አሳያችኋለሁ። በጣም ጊዜ ቆጣቢ ነው። በእርግጠኝነት ትወዱታላችሁ። ለቻናል አዲስ ከሆናችሁ subscribe አድርጉና የደወል ምልክቱን ተጫኑ። ይህንና መሰል ሌሎች የተለያዩ ርዕሶች ላይ ቪዲዮዎች እሰራለሁ። አትቆጩም በእርግጠኝነት። ነባሮቹ እንደተለመደው ይህን ቪዲዮ like በማድረግ፣ share በማድረግ፣ ሀሳብ አስተያየቶቻችሁን ከታች በመጻፍ መሳተፋችሁን ቀጥሉ። ወደ አሰራሩ እንሄዳለን። አብራችሁን ቆዩ። ይህንን ዳቦ ለማዘጋጀት የሚያስፈልገን እነዚህ ናቸው። ግማሽ ኪሎ ወይም 500 ግራም Dinkel ዱቄት፣ 1050 ቁጥር ማለት ነው። ገበያ ላይ የሚሸጠው Dinkelmehl ወይንም ፍርኖ ዱቄት መጠቀም እንችላለን። የተለመደው ፍርኖ ዱቄት all purpose flour የሚባለው ማለት ነው፣ መጠቀም እንችላለን። ይሄንን Dinkel ወይም ደግሞ Weizen ወይም ስንዴ ሁለቱን ዝርያዎች Vollkorn መጠቀም እንችላለን። ፈጭተን ብዙ ጊዜ እኔ እንደማደርገው እንደሱ መጠቀምም እንችላለን። ዛሬ ይሄንን ነው የምጠቀመው። እዚህ ጋር ደግሞ እርሾ አለ። አንድ እሽግ እርሾ ለ500 ግራም ተብሎ የሚዘጋጀው እርሾ ማለት ነው። 20 ግራም፣ 9 ግራም አካባቢ ነው ይሄኛው። 9 ግራም ነው እርጥቡ ነው 20 ግራም፣ 42 ግራም ነው እርጥቡ። 9 ግራም ነው ይሄኛው። ታያችኋል። 9 ግራም አካባቢ ነው። 9 ግራም ነው፣ exactly 9 ግራም ነው ይሄ አንድ እሽግ እርሾ። አንድ የሻይ ማንኪያ ወይም ግማሽ የሾርባ ማንኪያ ጨው ያስፈልገናል። አሁን የማደርገው እርሾዬን ከጨው ጋር እቀላቅለዋለሁ። እዚህ ጋር ቀላቅለውና ግማሽ ኪሎ፣ ግማሽ ኪሎ አልኩኝ። እዚህ ጋር የረሳሁት ውሃ ያስፈልገናል። ውሃው ከ350 360 ሚሊ ሊትር አካባቢ ውሃ ነው የሚያስፈልገን ለዚህ ለግማሽ ኪሎ ዱቄት ማለት ነው። እንደ ሁኔታው እያየን መጨመርና መቀነስ እንችላለን። ይችን የተወሰነ difference ማለት ነው። 350 ሚሊ ሊትር አካባቢ ውሃ ነው የሚያስፈልገን። እዚህ ላይ ጨምረውና በጠብጠዋለሁ። ይሄኛውን እርሾ ማነሳሻ ምናምን ተብሎ ስኳር ምናምን አያስፈልግም። ትች መሀል ላይ ደፋ አደርጋትና አለቀልቃታለሁ። ማለት ነው። ከዛ እንግዲህ በጭልፋ ነው ማቦካው ወይም በማንኪያ ነገር፣ ደስ ባላችሁ ነገር። ትንሽ አስቀራለሁ ውሃ እንዳይበዛብኝ። በእጅ ነው መቦካት ያለበት።
ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ።
ይህን ይመስላል እንደምታዩት። በቃው ማለት ነው። ትንሽ ጠረግ ጠረግ አደርገዋለሁ እንዲሰባሰቡ። እነዚህን ለማካተት ያክል ማሸት አያስፈልግም። እጄን ታጥቤያለሁ ምግብ ለማዘጋጀት ከመጀመሪያ በፊት። ማሸት ሳይሆን ይሄንን ለማካተት ነው እንደዚህ እያደረኩ ያለው። እንደምታዩት ይሄንን ይመስላል ሊጡ። ምንም እጄም አላቆሸሽኩም፣ ምንም አላልኩም። እንደምታዩት ትንሽ ነው ታጠባለ። ይቺ መስላለች። ይሄንን እንግዲህ ከድኜ እተዋለሁ አንድ 2 ሰዓት ከፍ እንዲል ማለት ነው። እንዲህ እስከሚነሳሳ ድረስ እተዋለሁ እንደዚህ ከድኜ እዚሁ እንዳለ። አሁን ከ2 ሰዓት በኋላ፣ 2 ሰዓት ተኩል 3 ሰዓት አካባቢ ይሆናል። ይሄን መስሏል፣ ተነስቷል በደንብ። እንደዚሁ እንዳለ ምንም ሳልነካካ መልሼ ከድነውና ፍሪጅ ውስጥ አስገባዋለሁ። እዚህ ፍሪጅ ውስጥ ያድራል። ነገ እንገናኛለን።
አሁን ሌሊቱን ካደረ በኋላ ጠዋት ይሄንን መስሏል። ፍሪጅ ውስጥ ነው ያደረው እንዳያችሁት ምንም የተቀየረ ነገር የለውም። Already እንደተነሳሳ ነው ሊጡ። ማሸት ምናምን ምናምን አያስፈልገኝም። ከገበቴው ላይ ብቻ እንዲለቅልኝ ለቀቅ ለቀቅ አድርጌ አስለቅቀውና ወደ ማዘጋጀቱ ገባለሁ ማለት ነው። እዚህ ጋር ሁለት አይነት መንገድ መጠቀም ትችላላችሁ። እኔ የምጠቀመው በመቀስ ነው የምቆርጠው። በእጃችሁ መቁረጥ ትችላላችሁ፣ በቢላ መቁረጥ ትችላላችሁ። It doesn't matter። Kitchen ውስጥ የምጠቀምበት ምግብና ምግብ ነክ ነገሮችን ለመቁረጥ የምጠቀምበት መቀስ ነው። በሱ የሚያስፈልገኝን አንዱ ዳቦ እንዲሆን የምፈልገውን ያክል በግምት እየለካው ቆረጥ ቆረጥ አድርጌ ባትራ ላይ መጋገሪያ ወረቀት አድርጌ ነው ጣል ጣል ማድረገው። ዱቄት አድርጋችሁ ባትራው ላይ ብቻ መጋገርም ይቻላል። ቅርጽ ማስያዝ ይቻላል። እኔ በኋላ ላይ ቅርጽ አስይዘዋለሁ። ግን ዋናው ነገሩ ምንም ሳንነካካ ምንም ማሸት ምናምን ሳያስፈልገን እንደዚህ የሚያስፈልገንን ያክል ቆንጠር ቆንጠር አድርገን መጋገር እንችላለን ነው። እኔ አሁን ምንድነው ማድረገው? እለየዋለሁኝ። ምንድነው ቅርጽ ቅርጽ ሰጠዋለሁ። ትንሽ ዱቄት ያስፈልገኛል። መጀመሪያ ላይ ማድረግ ነበረብኝ፣ ረሳሁት። So አሁን ያከፋፈልኩትኝን ሊጥ እያነሳው ትንሽ ዱቄት ላይ ላዩ ነስነስ አድርግበትና እጄ ላይ እንዳይጠባበቅ ሊጡ ያው ሲነሳ ለቀቅ ነገር ብሏል። እንደ አገር ቤት ልጅ ሆነን ስንገዛው የነበረው ዳቦ ቤት የለም፣ ዳቦ ቤት የሚሸጡት ዳቦዎች የለም፣ ትንንሾቹ የሱ አይነት ቅርጽ እንዲኖረው ጠቅለል ጠቅለል አደርገዋለሁ። አላሸውም። ጠቅለል ጠቅለል ብቻ ነው ማደርገው። ይሆናል አይደለ? ደወለወለ ነገር እንዲል እንደፈለጋችሁ ማድረግ ትችላላችሁ። ቅርጹን ግን ብዙ ማሸት ምናምን ምናምን ነገር ግን አያስፈልግም። ምንም ሌላ ነገር አያስፈልገውም። Just እንደምትፈልገው ብቻ ቅርጹን ሰጥተን ማስቀመጥ ነው ባትራው ላይ ማለት ነው የሚያስፈልገን። በዚህ መልኩ እንግዲህ እያደረግኩኝ እያንዳንዱን ያከፋፈልኩትኝን ሊጥ ቅድም ዱቄት ስላላደረግኩኝ ተጣብቆብኛል እዛ ጋር እሱን እያስለቀኩ ነው። እደረድራቸዋለሁ ማለት ነው የምጋግርበት ባትራ ላይ። Oven ኤን በ250 ዲግሪ ሴንቲግሬድ አሞቀዋለሁ ቀድሜ። አሁን already oven ኤን ለኩሻለሁ፣ እየሞቀ ነው። እኔ መጠቅለሌን ቀጥላለሁ ማለት ነው። ከጨረስኩ በኋላ ጠቅልዬ እንደዚህ በመቀስ ወይም በቢላ ነገር ሰንጠቅ አንድ ቦታ ወይም አራት ቦታ ሰንጠቅ ከመሀል ወደ ዳር ወደ ዳር መሰንጠቅ እንችላለን። በመቀስ እንደምታዩት እንደዚህ ነው ማደርገው እኔ። እናንተ በቢላ ማድረግ ትችላላችሁ ወይ ደግሞ በእኔ እንደተጠቀምኩት በመቀስ ምንም ለውጥ አያመጣም። ግን ቆረጥ ቆረጥ ማድረግ ነው ያው ሲነሳ ስንጥቅ ነገር እንዲል ማለት ነው። ቅርጽ ማውጫ ነገር ካላችሁ በቅርጽ ማውጫ ነገርም ቆረጥ ማድረግ ወይም ደግሞ ጫና አድርጋችሁ እንደ መቅደድ ነገር ማድረግ ትችላላችሁ። ሞለል ልታደርጉትና መሀሉ ላይ ብቻ ሰንጠቅ ልታደርጉ ትችላላችሁ። ዳቦውን ትንሽ ከፍ ልታደርጉ ትችላላችሁ። እንደ ድፎ ዳቦ አይነት ቅርጽ ያለው ተለቅ ያለ አንድ ዳቦም ልታደርጉት ትችላላችሁ። ምንም ችግር የለውም። የግድ እንደዚህ ትንንሽ መሆን የለበትም። ግን ለቁርስ ሲሆን እንደዚህ አነስተኛ መጠን ያላችሁ ዳቦዎች የበለጠ ተመራጭ ናቸው። በማርማራት፣ በቅቤ ቀብቶ ለመብላት፣ በለውዝ ቅቤ፣ የተለያዩ ነገሮች ቀብተን ለመመገብ ይሄ ይቀላል። አሁን ወደ oven ከተዋለው። በ250 ዲግሪ ሴንቲግሬድ ከ20 እስከ 25 ደቂቃ ነው የማበስለው። Oven ውስጥ ስንከት መርሳት የሌለብን ነገር አሁን እኛ ኮባ ምናምን ስለማንጠቀም እንደ ሀገር ቤቱ እርጥበት ያስፈልገዋል። Steam የሚያደርገው ነገር ዳቦ ለስላሳ እንዲሆንልን ቆንጆ እንዲሆንልን የሚያደርግልን ውሃ ነው። ከ200 እስከ 250 ሚሊ ሊትር የሚሆን ውሃ ከታች ወይም በሌላ እቃ ባትራ ላይ አድርገን እንከትለታለን። ኮባ ስለሌለው ወዝ እንዲኖረው ዳቦአችን ለስላሳ እንዲሆን የሚረዳን እሱ ነው። ከተጋገረ በኋላ እንግዲህ ይህንን መስሏል። እንደምታዩት ዳቦዎቹ ይህንን መስለዋል። በጣም ቆንጆ ውስጡ ልስልስ ያለ ለቁርስ በተለይ በጣም ደስ የሚል taste ያለው በፍጥነት የሚደርስ ዳቦ ነው። እንደምትመለከቱት አሁን ትኩስ ነው። ከነ baking paper ኡ አውርደውና ከባትራው ላይ አውርጄ ባትራውን ዞር አድርግለታለሁ እንዲቀዘቅዝ እዚህ ላይ ወይም ደግሞ ወንፊት ወንፊት ነገሮች ላይ ዘርጋ ነገር አድርገን እንዲቀዘቅዝ መተው ይቻላል። እኔ መሶብ ላይ ነገር አደርገዋለሁ ትንሽ እንዲቀዘቅዝ። ልጆቼ በጣም ነው የሚወዱት። በተለይ በማርማራት በማር በተለያዩ የሚቀቡ ነገሮች ለመመገብ በጣም ቆንጆ ነው። ለቁርስ ሞክሩት አደራ። ይህንን ይመስል ነበር የዛሬ ቆይታችን። እንደወደዳችሁት ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ አስተያየታችሁን ጻፉልኝ። ሞክሩትና ወደዳችሁት ወይ የሚለው ማለት ነው። እንዴት ነው እናንተ አሪፍ ወጣላችሁ ምናምን የሚለው ሞክራችሁ አደራ ከታች ጻፉልኝ።
ለሌሎች እንዲደርስ share አድርጉ። ይህን ቪዲዮ like ብታደርጉ ደግሞ ብዙ ሰዎች እንዲያዩት ይረዳኛል፣ ቻናሌም እንዲያድግ ይረዳኛል። አዲስ ከሆናችሁ ለቻናሌ subscribe አድርጋችሁ የደውል ምልክቱን ብትጫኑ፣ ቤተሰብ ብትሆኑ አትቆጩም። በእርግጠኝነት ትወዱታላችሁ። ቻናሌን ገብታችሁ ያላያችኋቸው ቪዲዮዎች ካሉ፣ በጣም ብዙ አሉ ቪዲዮዎች፣ ብዙ ያላያቸው ጠቃሚ ብዬ የማስባቸው ጊዜ ወስጄ የሰራኋቸውና ብታዩቸው ይጠቅሟቸዋል ብዬ እገምታለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሁኑ። Bye bye። ቻው።